Puzzle ያዘጋጁት ወጣቶች በጣም ጎበዞች ናቸው። ገበታ ፐዝል ብለው ሰይመውታል።
ስሜ ዳዊት ሰለሞን ይባላል። የገበታ ፐዝል ስራ አስኪያጅ ነኝ።
ስሜ በረከት ይባላል። የገበታ ፐዝል partner ነኝ።
በ2015 በ industrial design ከአራት ኪሎ ዩኒቨርሲቲ ከአለ School of Fine Art and Design በ product design graduate አደረኩ። So አንድ አመቱን ሙሉ የትኛው ቦታ ላይ እንደምሰራ research ሰራ ነበር። So ልጆች ላይ ብዙ ያልተሰራበት platform መሆኑን አየሁኝ። ይህም የትኛው part ላይ ያልተሰራው ስል mind development ኣቸው ላይ እና ሀገራዊ icon ኦቻችንን ማለትም ባህሎቻችን፣ ታሪኮቻችንን ለልጆቻችን እየተጫወቱ በምን አይነት መልኩ ነው የምናስተምራቸው የሚለውን። ከዛ በኋላ የመጣልኝ ምንድነው educational toys፣ ልጆች እየተጫወቱ mind development ኣቸውን የሚያሳድጉበት toy ን መስራት።
በቀላሉ puzzle ኡን እንገጣጥማለን ካሉ ህፃናት ጋር ተገናኘን። ስምህ ማን ነው?
ሉል ሶፎንያ።
ክረምት ምን ስታረግ አሳለፍክ?
በ puzzle።
Puzzle ስትጫወት በጣም የወደድካቸው ስዕሎች እስቲ አሁን ይሄ ምንድን ነው?
ድብ።
እኔም አብሬያቸው ለመገጣጠም ሞከርኩ። ለእኔ ትንሽ ከበድ ቢልም ህፃናቱ ግን በቀላሉ ጣጠም ችለዋል።
ገበታ ፐዝል ስሙን ከመሰየም በፊት የመጣልኝ ገበታ ማለት ቤተሰብ፣ የአንድ circle ቤተሰብ የሚመገብበት አንድ የቤተሰብ circle ነው። So ያ circle የምንመገበው ምግብ so ለሰውነታችን ነው፣ ለልጆች የሚሆን ለማንኛውም ለሰውነታችን ነው። So ገበታ ብዬ የመጣሁበት ለአእምሯችን ምግብ እንዲሆን ልጆች እየተጫወቱ ለአእምሯቸውን የሚያሳድጉበት ከዛ አንጻር ነው ገበታ ፐዝል ልል የቻልኩት።
ከ problem ኡ ስንነሳ ልጆች በአብዛኛው ጊዜያቸውን እያጠፉ ያሉት screen ላይ ስለሆነ more ደግሞ ያ ለአይናቸው radiation ችግር ይፈጥርባቸዋል። በተለይም ደግሞ የማይመጥናቸውን ርዕስ፣ ለምሳሌ በቲክቶኩ በ platform ኡ ዙሪያ የማይመጥናቸው ርዕስ እየመጣ ስለሆነ ከሱ ከሱ ነው ችግር ያየ ነው። እንደገና ደግሞ mind development ኣቸው ላይ በቂ የሆነ educational tool በቂ የሆነ ስላልተዘጋጀ ነው። So ይህን ችግር በ daycare ኦች እና በ kindergarten ኦች ገበታ ፐዝልን ነው የምናከፋፍለው ማለት ነው። ወደ ጥቅሙ ደግሞ ሲሄድ በመጀመሪያ problem skill development ኣቸው ይጨምራል። እንደገና የማስታወስ መጠናቸውም እየዳበረ ይሄዳል። More ደግሞ በአሁን ላይ focus እያደረግን ያለ ነው therapy with intellectual disorder ያጋጠማቸው ልጆች፣ እነሱ ላይም ገበታ ፐዝል product ኡን አቅርቦላቸዋል ማለት ነው።
እናንተንም እዚህ ስላገኘኋችሁ ደስ ብሎ ምን puzzle እየሰራችሁ ነው እንዴ? አንድዬ ምን ልስራ?
ስጦታ አለኝ።
ምን ለኔ እስቲ ምንድን ነው የምትሰጠኝስ? እንዴ እንዴ ውይ እኔ ናስ
ገበታ ፐዝል እየሰራ ያለው educational toy for mind development and intellectual development። ይህም ማለት ምንድነው? ልጆች እየተጫወቱ የአእምሯቸውን ቅልጥፍና እና የማስታወስ መጠናቸውን የተለያዩ የ mind ability ያቸውን የሚያሳድጉበት educational toy የሚያዘጋጅ company ነው። ጥቂት የማይባሉ ልጆች screen time ላይ ያሳልፋሉ። ያ screen time ላይ የሚያሳልፉት content ኡ ምንድን ነው የሚል ለእድሜያቸው የማይመጥን፣ ከዛም ባለፈ ደግሞ side effect ኡ ያው ለአይናቸው ከዛም አልፎ ለተጓዳኝ በሽታዎች ይጋለጣሉ። So ይሄኛውን problem ለምን አይነት solution አምጥተናል? ገበታ ፐዝል እየተጫወቱ ችግርን የመፍታት የማስታወስ መጠናቸውን እንዲጨምሩ፣ ሌላም ደግሞ puzzle ላይ የምናስተላልፈው image ምንድን ነው? ሀገራዊ ባህልን ሊሆን ይችላል፣ animal ኦችን ልናስተምራቸው እንችላለን። እንደነዚህ አይነት message ኦችን ጥራት ባለው መልኩ እናዘጋጀዋለን። እሺ፣ ሎጓችን እንደምትመለከቱት ያው መሶብ ይመስላል። So መሶብ ላይ ያው ገበታ ነው። ገበታውን አራት አይነት ልጆች የሚያስታውሱትን ቀለም በመጠቀም ሎጓችንን ያው በዚህ መልኩ አስቀምጠናል። Product ኣችንን ለምትፈልጉ ደውላችሁ ያላችሁበት ቦታ ማድረስ እንችላለን። የቴሌግራም ስማችን ገበታ ፐዝል፣ ቲክቶክ ላይም ገበታ ፐዝል። ለበለጠ መረጃ social media ላይ ስማችንና ስልክ ቁጥራችንን ከስር screen ኑ ላይ ታገኙታላችሁ። በዛ ማዘዝ ትችላላችሁ። አመሰግናለሁ።
የጀመሩት መልካም ነገር ቀጥለውበት ሁሉም ህጻናት የሚጠቀሙበት እንዲሆንላቸው ምኞታችን ነው።